ናታን ጽን እንግዲህ በጥፊ አጠናግሮ ሆስፒታል እስከ መግባት ደረጃ ደርሳለች ማለት ነው። ምክንያቱም ሉሊት ያኔ ከሲንክ አጋጭታት እንዳታስታውስ አድርጋት ነበረ። ነገር ግን በእሷ ቤት ፂ ምንም ነገር ማስታወስ ማትችል መስሏት ነበረ። ፂ ደግሞ ያንን ነገር በውስጧ አኑረዋለች። ነገር ግን ባለፈው ያደረገችው እንግዲህ እሷ record አድርጋት ነበረ። ያንን record ደግሞ ለናታን ነገረችው፣ አሳየችው ማለት ነው ሉሊት። ናታን ደግሞ በአንቺ ጦስ ነው ለካ አንቺ በውሸትሽ ነው ቤዛን እኮ አተናት ነበረ። ቤዛ ብትሞትስ ኖሮ እኔ ዛሬ እዚህ ጋር ታገኘኝ ነበር እንዴ? አንቺ ተቀይረሽ መስሎኝ ነበር፣ ለካ አልተቀየርሽም፣ አሁንም እንደ ድሮ ነሽ ብሎ እንግዲህ ከዚህ በኋላ ወንድሜ እንድትይኝም አልፈልግም ላይሽ አልፈልግም ብሎ እንግዲህ ፂ ላይ አንድም ቀን ጮሆባት የማያውቀው ናታን በጣም ሌላ ሰው ሆኖባታል ማለት ነው። ሉሊት ደግሞ በጣም ደስ ብሏት እንግዲህ ሳቋ ሁሉ ትላንትና እኔ ራሴ አብሬ ስስቅ ዋልኩ እንደሞኝ ማለት ነው ከሉሊት ጋራ። በነገራችን ላይ ሉሊት ነገረ ስራዋ በጣም ነው የሚያስቀኝ እውነት ለመናገር ማለት ነው። የምሬ ነው። አብሬያት ነው የምገለፍጠው እሷ ስትስቅ ማለት ነው። እና እንግዲህ ትላንትና በጥፊ አጠናግሯት ሰማይ ምድሩ ዞረባት። ግን ከዛም ሮጣ ወደ ፎቅ ሄደች፣ እሱም ወደ ስራው ሄደ። ነገር ግን ብቻዋን አገኘቻትና እሰራልሻለሁ ሉሊት፣ እኔ ጽ አይደለውም የረሳሁልሽ እኮ እንዳይመስልሽ። እኔ ከሲንክ ጋራ እንዳጋጨሽኝ የረሳው መስለሽ ነው እንዴ? አውቃለሁ ወንድሜ ብነግረው አያምነኝም። ስለዚህ እኔ ደግሞ የምነግረው ሰው አለ። ይሄንን ደግሞ የምታውቀው እንትን አለች ኤፍራታ ስለምታውቅ አንቺ ከሲንክ ጋር እንዳጋጨሽኝ ኤፍራታ ታውቃለች። ኤፍራታን ደግሞ ናቱን ስለማያምናት ለናታን ብትነግረው ከእያንዳንድ ምን እንደሚያደርግሽ ታውቂያለሽ። እባክሽ ስዬ እኔ መሄጃ የለኝም፣ እንደዛማ አታድርጊ እባክሽ፣ በእናትሽ ልለምንሽ ብቻ ብዙ ነገር አለቻት። ከዛ በኋላ አስፈራራቻትና ኧረ እባክሽ እንደዚህ ብልዬ የምለምንሽ መሰለሽ እንዴ? እኔ ሉሊት ነኝ አልፈራም። እሺ ከዚህ የበለጠ ደግሞ ገና ሚስጥር ማወጣዋል አለቻት። ያው በአባቷ ሞት ነው የምታስፈራራት። አሁንም የአባቷን ሞት አታውቅም ማለት ነው። ግን ሉሊት እንግዲህ እሱን ለመንገር ሁሌም ዳር ዳር ትላለች። አጋጣሚውን አላገኘችም እንጂ እንግዲህ ከቢኒ ጋራ መራራቋ በጣም ጎድቷታል። የድሮ ፍቅረኛዋ ደግሞ ደውሎ እንግዲህ አንቺ ብትረሽኝም እኔ መቼም አልረሳሽም፣ መቼምም ልተውሽ አልችልም፣ ሁሌም አፈቅርሻለሁ አላት። ከዛም እሷ ደግሞ ከየት አባ መጣክ ዛሬ ከየት መጣክ ነው አለችው። አለው የትም አልሄድኩም፣ ሁሌም እንዳሰብኩሽ ነው። አንቺ ግን አንድም ቀን አስታውሰሽኝ አታውቂም አላት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ትናንትና ናታንን በጣም አናደደችው ማለት ነው። በጣም ነው የተናደደው። እውነት ለመናገር እኔም ተናድጄባታለሁ ማለት ቤዛ በዛ መሀል ውስጥ የሆነ ነገር ብትሆንስ ኖሮ ግን ደግሞ ከዚህ በፊት ጉዳት ደርሶባታል። ይሄ የታወቀ ነው። ናታን ግን ያንን ነገር የሰማ ቀን አፈር ነው የሚቀላቀላት፣ ሉሊትን ማለት ነው። አፈር ነው የሚቀላቀላት። ያው እንዳያችሁት ነው። ቤዛም እንግዲህ ከአቤላ ጋራ ተስማምታለች በገንዘብ። አቤል ገንዘብ ስለሚፈልግ ያው ምክንያቱም ገንዘብን አይቶ አይምርም። ስለዚህ የፈለግከውን እሰጥሃለሁ ሚስጥሬን እንዳትናገር ብላለች። ያው ያፊትም ከሀገር ወጥቷል፣ ለጊዜው ተሳፍሯል፣ የለም። እናም እንግዲህ ትላንትና ከናታን ጋራ ተገናኝታ አለሟን እየቀጨች ነበረ። የአቤልዬም እንግዲህ ገንዘብ ስጭኝ፣ እኔ ገንዘብ ነው የምፈልገው፣ አጎቴን ታዩ ምንም ሚስጥር አላወጣም፣ እሺ አጎቴ ደግሞ ሲደውል ተኝታለች እለዋለሁ አላት። እኔ ግን እኮ አላምንህም አቤል፣ እንዴት ልመንህ? አይ እንግዲህ ማመን አለማመን ጉዳይሽ ነው፣ ግን እኔ ምንም ነገር አልናገርም ለእናትሽም ቢሆን አላት። እናቷማ ታውቃለች ሲጀመር ማለት ነው። ከዛ ሄደች እሷ ከናታን ጋር ስትዝናና ውላ እንግዲህ ዝናብ በዝናብ ሆና መጣች። አቤል አጎቱ ሲደውል ውጪ ወጥቶ እንግዲህ ምን እንዳለው አላውቅም፣ እንዳያስገድላት ብዬ ፈራሁ። እሱ እናቴ አቤል ማለት ነገሩ ገንዘብ ስለሚወድ ምንም አያስደርጋትም። እንግዲህ ገነትን ሂጂ ወደ ቤትሽ በቃ እኔ ድኛለሁ፣ እዚህ እንድትሆኝና ማንም እንዲገላምጥሽ አልፈልግም ገንዬ፣ እኔ ድኛለሁ፣ ወደ ቤትሽ ተመለሽ ያለቻት። እሷ ግን ተይዙ ልቀመጥ ያቀደችው ነገር ስላለ ያው ቅዳ ማሳካት ነው የምትፈልገው። ከያፊት የሆነ የምትፈልገው ነገር አለ ገነት ማለት ነው። ተይዙ ልቀመጥ ትንሽ የኔ ልጅ አለቻት። እንግዲህ ያፊት ታሪኩ ደውሎለት አለቃ ሴቶቹን የሆነ ሰዎች የሚከታተሉ ሰዎች አሉ እንዴት እናደርግ ሲል በሉ ቶሎ ብላችሁ በፍጥነት ቦታ ቀይሩ፣ ቦታውን ቀይሩ አሁኑ ነው አላቸው። ያፊትና ቢኒ ማን ነው ናታንና ቢኒም ተገናኝተው እንግዲህ የሆነ ሰው ጋራ ተፋጠዋል። ናታንን በጣም በትኩረት እያየው ነበር። እኔ ፖሊስ ይሁን ብቻ አላውቅም ማን እንደሆነ በጣም በትኩረት እያየው ነበር። ናታንን ለምን እንደዚህ እንዳየው አላውቅም። ቢኒም ትላንትናም ደግሞ ስለ ፂ አወራለት ማለት ነው። እኔ ያልኩ ለሷ አትመጥናትም ሳይሆን አሁን ጊዜው አይደለም በቃ ነው እንጂ ያልኩ ወይ ከሷ ራቅ ወይ አንተ ለሷ አትመጥናትም ብዬ አልተናገርኩም። ዞሮ ያው ነው የተናገርካቸው ንግግሮች ያው ናቸው። ምንም አልሸሹም፣ ዞር አሉ ነው። ትክክል ናታን። እኔ ለጺ የማልመጥናት ሰው ነኝ፣ ምክንያቱም ደሃ ነኝ። ብቻ ብዙ ተናገረ ቢኒ። እኔ ያላሰብኩትን አታሳስበኝ እባክህን። እኔ እንደዛ አላልኩህም። ቆይ ምን ሆነሃል ቢኒ? አይ በቃ ነገ ወሬን ቀይር፣ አሁን ነገሩ ሁሉም ገብቶኛል ብሎ እንግዲህ ቢኒ በጣም ተናዷል ማለት ነው። የዲያራ እናትም እንግዲህ ናታን ላይ እየዛተችበት ትገኛለች። እኔ ሰው አይደለውም እሱንማ ይሄንን ቂጡን የታለ ዱርዬ ልኩን ሳላሳየው እኔ ልጄ እንደዚህ ተጫውቶባት ልቧን ሰብሮ ብቻ ብዙ ነገር አለች። ናታንም ጥፋት አለበት። በነገራችን ላይ ከዚህ በፊት በህይወቴ ውስጥ ምንም አይነት ሰው የለም ብሎ ነበረ። ያኔ ተናዶ ስለነበረ ኤፍራታ ያፌትን ያገባች ጊዜ ከበዛ ተናዶ በህይወቴ ውስጥ ማንም ሰው የለም ሲላት እች ልጅ እንግዲህ ቀረበችው። ግን ያው ቶሎ ብላ ለፍቅር እንትናለች ማለት ነው። እሱ ለካ ፍቅር አልያዘውም። እሱ እናቷን ነበረ የሚፈልገው ነገር ስላለ ወደ እናቷ መጠጋት ስለፈለገ ነበረ። ሴትየዋ ደግሞ ይሄንን ልጄን እንደዚህ አድርጎማ አልተወውም እሰራላታለሁ እያለች እየፎከረች፣ አንቺ ደግሞ ሁሌ አንቺ ሲጀመር የት የምታውቂውን ፍቅር ነው? ስለ ፍቅር ታውቂያለሽ እንደ አንቺ እኮ ሁሌ አመፅና ጸብ ብቻ ነው ስራሽ። ስለ ፍቅር የት የምታውቂውን ነው አላት ልጇ። ልጇ ደግሞ ጥምድ አድርጎ ይዞታል እናቷን። እኔ አባቷን የገደለችው እሷ ነች እያለ ነበረ። ባለፈም ሲጨቃጨቁ እናትና ልጅ ዲያራ ሰምታለች ማለት ነው። ዲያራ እንግዲህ ናታን ጠልቶኛል፣ ከዚህ በኋላ የእሱ መሆን አልችልም እያለች ተስፋሽን ቁረጪ። እሱ ወደ ጨረቃዋ ተመልሷል። ከጨረቃዋ ጋር እየተዝናና ይገኛል። ትናንትና እንግዲህ እንዳያችሁ ጥሩ ጊዜ ያሳልፈው በዝናብ እንደ ልጅ ተንቦጫርቀው ነው የገቡት። በጣም ደስ ይላሉ። ቤዚም እንግዲህ አትናገርም፣ አትጋገርም። ምን እንደነካት አላውቅም። በነገራችን ላይ ቤዛ የሆነ ነገር ሆናለች ማለቴ አባቷን ማስታወስ ከጀመረች በኋላ እንጃ የሆነ ነገር ቀይሯታል እና አትናገርም። ጺን በጥፊ ሲመታ ድሮ ትጮህ ነበረ። ትላንት ምንም አላለችም ማለት ነው። አንገቷን ደፍታ ቁርሷን በልታ ወደ ስራዋ ሄደች። ያፊትን እንግዲህ ወጥመድ ውስጥ ልትከተው ነው። በነገራችን ላይ ያፊት እንደዚሁ በቀላል የሚገኝ ሰው አይደለም፣ በጭራሽ ማለት ነው። በጭራሽ እሷ ያፊትን የሆነ ነገር ልታደርገው ፈልጋ ነው ስራ ውስጥ አስገብታው ብቻ የሆነ ኪሳራ ውስጥ ልትከተው ፈልጋ ይሁን ብቻ ለበቀል ነው የፈለገችው። እሱ ደግሞ አንድ ነገር አደርጋለሁ ብቲ ውርድ ከራሴ እኔ ያፊት ነኝ እሺ አደለም ልታደረጊ እንትን ያልሽውን ያሰብሽውን ሁሉ ነው የማውቀው። ስለዚህ እያየሽ ብትራመጅ ይሻልሻል። አይዞክ አቶ ያፊት፣ እኔ እንዳንተ አይደለውም። አንተ ያልሆነ ነገር የምታስበው አንተ ነህ። እኔ ግን እንደዛ አይነት ሰው ስላልሆንኩ እኔ የምፈልገው ለስራ ብቻ ነው። ለዛም ደግሞ ብዙ ሰዎችን ስራ ሳጠያይቅ ወደ አንተ ነው የጠቆሙኝና የስራ ልምድ ስላለህ ነው ወደ አንተ የመጣሁት እንጂ እኔ ስላንተ ዝባዝንኪ ምንም አገባኝም አለችው። ለማንኛውም ነገ እናወራለን እሺ ብሎ ስልኩን ጆሮ ላይ ዘጋት። እንደምታውቁት እንግዲህ ቀብራራ ነውና ያፊት ትላንትና እንግዲህ እኔ በነገራችን ላይ ኤፍራታና ናታን አንድ ላይ መታየታቸው አይቀርም፣ ግን ከዛ ሲመለስ ጉድሽ ፈላ ኤፍራታ ማለት ነው። አይለቅሽም። ያፊት ማለት እንግዲህ እንደምታውቂው